የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። የኢማን መሰረቶች። በዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ የተላለፈው ዕውቁ የጅብሪል ዓለይሂ ሰላም ሐዲስ ስድስቱን የኢማን መሰረቶች ወይም አርካኑል ኢማን ዘርዝረዋቸዋል። ጅብሪል ስለ ኢማን ይንገሩን በማለት የአላህን መልእክተኛ ዓለይሂ ሰላቱ ወሰላም በጠየቃቸው ጊዜ እንዲህ ሲሉ መመለሳቸው ይታወሳል። ኢማን ማለት በአላህ፣ በመላእክት፣ በመጽሐፍቶች፣ በመልእክተኞች፣ በመጪው ዓለምና በቀደር ደግም ሆነ ክፉ ማመን ነው። ሙስሊም ዘግቦታል። ቀጥሎ የመጀመሪያውን የኢማን መሰረት እንመለከታለን። ዓላማውንና በጎ ተጽዕኖውንም እንቃኛለን ቢኢዝኒላህ። የመጀመሪያው መሰረት በአላህ ማመን። በአላህ ማመን ማለት አላህ የሁሉም ነገር ባለቤትና ፈጣሪ መሆኑን ማመን። ይህ ተውሂድ ሩቡብያ ይሰኛል። ሰላት፣ ጾም፣ ዱዓ፣ ተስፋ ማድረግ፣ መፍራት፣ መዋረድ፣ መተናነስና ሌሎችም ዒባዳዎች ለእርሱ ብቻ እንደሚገቡ ማመን። ይህ ደግሞ ተውሂድ አልኡሉህያ ይሰኛል። እንዲሁም ከጎደሎ ባህሪያት የጸዳና በሙሉእ ባህሪያት የሚገለጽ አምላክ መሆኑን ማመን። ይህ ደግሞ ተውሂድ አልአስማእ ወሲፋት ይሰኛል። በአላህ ማመን በሦስት መስክ ብቸኝነቱን መቀበልን ይጠይቃል። በመፍጠርና በመንከባከብ ስልጣኑ ወይም ሩቡብያ፣ አምልኮ ለእርሱ ብቻ መሆኑ ወይም ኡሉሂያ እና የሙሉእና የላቁ ስያሜዎችና ባህሪያት ባለቤት መሆኑ፣ ይህም አስማእ ወሲፋት ይባላል። የተውሂድ አይነቶች። አንደኛ፣ ተውሂድ አሩቡብያ። የተውሂድ አሩቡብያ ጥቅል ትርጉሙ አላህ የሁሉም ነገር ፈጣሪ፣ ተንከባካቢና አስተናባሪ መሆኑንና ከእርሱ ሌላ ይህን ማድረግ የሚችል አካል እንደሌለ በእርግጠኝነት ማመን። የተውሂድ ሩቡብያ ይዘት የፍጡራን ፈጣሪና ባለቤት፣ ሕይወት ለጋሽ፣ ገዳይ፣ ጠቃሚ፣ ጎጂ፣ የችሎታ ባለቤት፣ የሚሰጥም የሚነሳም አላህ ብቻ መሆኑን፣ መፍጠርም ማዘዝም የእርሱ ብቻ ስልጣን መሆኑን ማመን። ይህ የተውሂድ ክፍል ለሌሎች የተውሂድ አይነቶች ሁሉ መሰረት ነው። ይህ ተውሂድ ሲረጋገጥና ሲጸና አላህን በፍጹም መተናነስና ፍርሃት የማምለክ ሁኔታ ይከሰታል። ለምስጋና፣ ለመታወስ፣ ለመለመን፣ ተስፋ ለመደረግና ለመፈራት ተገቢው አላህ ብቻ ነው። አምልኮ የመፍጠርም ሆነ የማዘዝ ስልጣን ሁሉ ባለቤት ከሆነው አካል ውጪ ለሌላ ለማንም ተገቢ አይደለም። በሌላ በኩል ፈጣሪና ባለቤት የሆነው አካል የላቁና ሙሉእ ባህሪያት ይገቡታል። እንዲህ አይነት ባህሪያት ለዓለማት ጌታ እንጂ ለሌላ ተገቢ አይደለም። ምክንያቱም ሕያው፣ ሰሚ፣ ተመልካች፣ ቻይ፣ ተናጋሪ፣ የፈለገውን ሰሪ፣ በንግግሩም ሆነ በስራው ጥበበኛ ያልሆነ አካል የፍጡራን ፈጣሪ ባለቤትና አስተናባሪ ሊሆን አይችልምና። ይህም በመሆኑ ቁርአን ተውሂድ አርቡብያን በበርካታ ቦታዎች ላይ ሲያወሳ እናነባለን። ከምስጋና ጋር አያይዞ እንዲህ ማለቱን ሙስሊም በእያንዳንዱ የሰላት ረክዓዎች ውስጥ ያነባል። አዑዙ ቢላሂ ሚነ ሸይጣን ረጂም። ምስጋና ለአላህ ይገባው የዓለማት ጌታ ለሆነው። ሱረቱል ፋቲሓ። እንዲህም ይላል።
ምስጋናም ለአላህ ለሰማያት ጌታ ለምድርም ጌታ ለዓለማት ጌታ የተገባው ነው። ሱረቱል ጃሲያ። እርሱን ብቻ የበጎ ምግባር ዓላማ ከማድረግ ጋር አያይዞም እንዲህ ብሏል። ስግደቴ፣ መገዛቴም፣ ሕይወቴም ሞቴም ለዓለማት ጌታ ለአላህ ነው በል። ሱረቱል አንዓም። ከላቁ ስሞቹና ባህሪያቱ ጋር በተያያዘም የሰማያትና የምድር እንዲሁም በመካከላቸው ያሉ ፍጡራን ጌታ ባለቤትና አስተናባሪ በመሆኑ የሚገልጸውን የአላህ ፈጣሪነት ወይም ሩቡብያ ከላቁ ስሞቹና ባህሪያቱ ጋር አያይዞ ቁርአን ሲያቀርብ እናነባለን። ተከታዩን የአላህ ቃል እናስተንትን። አዑዙ ቢላሂ ሚነ ሸይጣን ረጂም። አላህ ከእርሱ በቀር ሌላ አምላክ የለም፣ ሕያው ራሱን ቻይ ነው። ማንገላጀትም እንቅልፍም አትይዘውም። በሰማያት ውስጥና በምድር ውስጥ ያለው ሁሉ የእርሱ ብቻ ነው። ያ እርሱ ዘንድ በፈቃዱ ቢሆን እንጂ የሚያማልድ ማን ነው? ከፍጡሮች በፊታቸው ያለውንና ከኋላቸው ያለውን ሁሉ ያውቃል። በሻውም ነገር እንጂ ከእውቀቱ በምንም ነገር አያካብቡም፣ አያውቁም። መንበሩ ሰማያትንና ምድርን ሰፋ፣ ጥበቃቸውም አያቅተውም። እርሱም የሁሉ በላይ ታላቅ ነው። ሱረቱል በቀራ። ተውሂድ ሩቡብያን ለሌሎች የተውሂድ ዘርፎች መሰረት ከመሆኑ ጋር በአላህ የማመንን ጽንሰ ሐሳብ በተሟላ መልኩ ለመገንዘብ ብቻውን በቂ አይደለም። አላህ የሁሉም ነገር ፈጣሪና አስተናባሪ መሆኑን አምነው እርሱን በብቸኝነት የማያመልኩና ከእርሱ ጋር ሌላን አካል የሚያጋሩ እንዲሁም ለላቁ ስሞቹና ባህሪያቱ ብቸኛው ተገቢ አካል መሆኑን የማይቀበሉ ወገኖች ተውሂድ ሩቡብያን ማጽደቃቸው አይጠቅማቸውም። ከክህደት ክልል አውጥቶም ወደ እምነት ክልል አያስገባቸውም። ጣዖታውያን የአላህን የሁሉም ነገር ፈጣሪነት የሚያጸድቁ ቢሆንም እርሱን በብቸኝነት ማምለኩን ስላልወደዱና ምሉዕና የተላቁ ስሞችና ባህሪያት ብቸኛ ሊያደርጉት ስላልፈቀዱ ጣዖታዊ ሆነው መቀጠላቸውን አላህ ይናገራል። አብዛኞቻቸውም እነሱ አጋሪዎች ሆነው እንጂ በአላህ አያምኑም። ሱረቱ ዩሱፍ። ሙጃሂድ ይህችን አንቀጽ አስመልክተው ሲናገሩ በአላህ ማመናቸው አላህ ፈጥሮናል፣ ሲሳይ ለግሶናል፣ ይገለናል ማለታቸው ሲሆን ይህ እምነታቸው በእርሱ ከማጋራታቸውና ሌላን አካል ከማምለካቸው ጋር የተቀላቀለ ነው። እናም አላህ የሁሉ ነገር ፈጣሪ መሆኑን ያጸደቁ ሁሉ በአምልኮ ወይም በስሞቹና በባህሪያቱ እርሱን ብቸኛ ያደርጋሉ ማለት አይደለም። አብዛኞቹ ሰዎች የፈጣሪን ህልውናና ጌትነት እንዲሁም በፍጡራን ላይ ያለውን የጌትነት ስልጣን አያስተባብሉም። የአብዛኞቹ ክህደት መሰረት ከእርሱ ውጪ ሌላን አካል ማምለካቸው ነው። ተውሂድ ሩቡብያን ለማጥናት የሚረዱ ስልቶች፣ አንደኛ፣ በተለየ መልኩ ማስተንተንን የሚጋብዙ የቁርአን አንቀጽን በማስተንተን ማንበብ። ሁለተኛ፣ የአላህን ፍጥረታት ጥበብ ለመረዳት የሚያስችል ጉዞ። ሶስተኛ፣ የአላህን ፍጥረታት ተአምራትና የቁርአንን ሳይንሳዊ ተአምራት የሚያብራሩ የተለያዩ ቪዲዮዎችን መመልከት። አራተኛ፣ የሰውን ልጅ ድንቅ የአፈጣጠር ጥበብ ማስተንተን። አላህ ስብሓንሁ ወተዓላ እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም፣ በነፍሶቻችሁም ውስጥ ምልክቶች አሉ፣ ታዲያ አትመለከቱምን? ሱረቱ ዛሪያት። አምስተኛ፣ ስለ ባህር፣ ስለ መሬት ነውጥ፣ ስለ እሳተ ገሞራ እና ስለ አስትሮኖሚ ግንዛቤ የሚያስጨብጡ ቪዲዮዎችን መመልከት። ስድስተኛ፣ ይህንን የእውቀት መስክ የሚያጎለብቱ መጽሐፍትን ማንበብ። ሁለተኛ፣ ተውሂድ አልኡሉሂያ። የተውሂድ አልኡሉሂያ ትርጉምና ይዘት እውነተኛው አምላክ አላህ ብቻ መሆኑንና ከእርሱ ሌላ አምላክ እንደሌለ በእርግጠኝነት ማመን፣ አምልኮዎችንም ለእርሱ ብቻ ማዋል፣ የአምልኮን ወይም የዒባዳን ትርጉም ኢማም ኢብኑ ተይሚያ ሲያብራሩ እንዲህ ብለዋል። ዒባዳ ማለት ከፍጹማዊ ፍቅር የሚመነጭ ፍጹማዊ ታዛዥነት ነው። እንዲህ ሲሉም አክለዋል። ሙወሒዶችን ከጣዖታውያን የሚለየው የተውሂድ አይነት ይህ ሲሆን በመጪው ዓለምም ለምንዳ ወይም ለቅጣት የሚያበቃው ይህ የተውሂድ ክፍል ነው። ይህን የተውሂድ ክፍል ያልፈጸሙ ከጣዖታውያን ይፈረጃሉ። ይህ የተውሂድ ክፍል የአላህ መልእክተኞች ዳዕዋ መሰረት ነው። እርሱን ለማብራራት መጻሕፍት ወርደዋል። ይህን የተውሂድ ዘርፍ ለየወገኖቹ ያላስተማረ አንድም የአላህ መልእክተኛ የለም። አላህ እንዲህ ብሏል፣ ካንተ በፊትም እነሆ ከኔ ሌላ አምላክ የለምና ተገዙኝ በማለት ወደ እርሱ የምናወርድለት ቢሆን እንጂ ከመልእክተኛ አንድንም አላክንም። ሱረቱል አንቢያ። ግድ የሚያደርጋቸው ኃላፊነቶች፦ ዒባዳን ሁሉ ለአላህ ብቻ ማዋል፣ ቀልቦቻችንን ከአላህ ውጪ ካለ አካልና አቅጣጫ ማጽዳት ሲሆን ይህ ጽንሰ ሐሳብ በርካታ ቁም ነገሮችን ያካተተ ነው። ከብዙ በጥቂቱ፣ አንደኛ፣ ለአላህ ፍጹማዊ ፍቅርን መለገስ፣ ማለትም ሰውየው ልክ እንደ አላህ የሚወደው ወይም በፍቅር ከአላህ የሚያስቀድመውን ሌላ አካል መያዝ የለበትም። ይህን ያደረገ ከጣዖታውያን ይፈረጃል። አላህ እንዲህ ብሏል፣ ከሰዎችም ከአላህ ሌላ ባላንጣዎችን ወይም ጣዖታትን አላህን እንደሚወዱ የሚወዷቸው ሆነው የሚይዙ አሉ። እነዚያ ያመኑትም አላህን በመውደድ ከነርሱ ይበልጥ የበረቱ ናቸው። ሱረቱል በቀራ። በሙእሚን ዘንድ በዚህች ዓለም የየትኛውም ነገር ፍቅር ከአላህ ፍቅር ቀጥሎ የሚመጣ ነው። የአላህ ፍቅር ከሁሉም ፍቅሮች በላይ ነው። ይህም በመሆኑ የትኛውም ነገር ከአላህ ፍቅር ጋር ተቃርኖ ከተገኘ ሙእሚን ራሱን ከመሰዋት አያመነታም። ምድራዊ እሴቶችን ከአላህና ከመልእክተኛው ፍቅር የሚያስቀድሙ ወገኖችን አላህ እንዲህ ሲል አስጠንቅቋል። አባቶቻችሁና ወንዶች ልጆቻችሁ፣ ወንድሞቻችሁም፣ ሚስቶቻችሁም፣ ዘመዶቻችሁም፣ የሰበሰባችኋቸው ሀብቶችም፣ መክሰሯን የምትፈሯት ንግድም፣ የምትወዷቸው መኖሪያዎችም እናንተ ዘንድ ከአላህና ከመልእክተኛው በእርሱ መንገድም ከመታገል ይበልጥ የተወደዱ እንደሆኑ አላህ ትእዛዙን እስከሚያመጣ ድረስ ተጠባበቁ በላቸው። አላህም አመፀኞች ህዝቦችን አይመራም። ሱረቱ ተውባ። ሁለተኛ፣ ከአላህ ውጪ ሌላ አካል ማድረግ በማይችላቸው ነገሮች አላህን ብቻ መማፀን፣ በእርሱ ብቻ መመካትና እርሱን ብቻ ተስፋ ማድረግ ግዴታ ነው። አላህ እንዲህ ብሏል፣ ከአላህም በቀር የማይጠቅምንና የማይጎዳን አትገዛ፣ ብትሰራም አንተ ያን ጊዜ ከበደለኞቹ ትሆናለህ ተብያለሁ በላቸው። ሱረቱ ዩኑስ። በሌላም አንቀጽ ምእመናንም እንደሆናችሁ በአላህ ላይ ተመኩ። ሱረቱል ማኢዳ። በሌላም አንቀጽ እንዲህ ብሏል፣ እነዚያ ያመኑትና እነዚያም ከሀገራቸው የተሰደዱት በአላህም መንገድ ላይ የተጋደሉት እነዚያ የአላህን እዝነት ይከጅላሉ። አላህም እጅግ መሐሪ አዛኝ ነው። ሱረቱል በቀራ። ሶስተኛ፣ አላህን ብቻ መፍራት። ከፍጡራን አንዳቸውም በነጻ ፈቃዳቸው ሊጎዱኝ ይችላሉ ብሎ የፈራ ሰው በአላህ ላይ አጋርቷል። አላህ እንዲህ ብሏል፣ እኔንም ብቻ ፍሩ። ሱረቱ ነሕል። በሌላም አንቀጽ አላህም ጉዳትን ቢያደርስብህ ከእርሱ ሌላ ለእርሱ ገላጭ የለውም፣ በጎንም ነገር ቢሻልህ ለችሮታው መላሽ የለውም። ከባሮቹ የሚሻውን በእርሱ ይለይበታል፣ እርሱም መሐሪ አዛኝ ነው። ሱረቱ ዩኑስ። አራተኛ፣ እንደ ሰላት፣ ሩኩዕ፣ ስጁድ፣ ጾምና ጧፍ ያሉ አካላዊ የአምልኮ ተግባራት እንዲሁም እንደ እስትግፋርና ስለት ወይም ነዝር ያሉ በአንደበት የሚፈጸሙ ዒባዳዎችን ለአላህ ብቻ ማድረግ ግዴታ ነው።
ከነዚህ ወይም ከሌሎች አምልኮዎች መካከል አንዳቸውንም ከአላህ ውጪ ለሌላ አካል ያዋለ በአላህ ላይ አጋርቷል። አላህ እንዲህ ብሏል፣ አላህ በእርሱ ማጋራትን በፍጹም አይምርም። ከዚህ ሌላ ያለውንም ኃጢአት ለሚሻው ሰው ይምራል። በአላህም የሚያጋራ ሰው ታላቅን ኃጢአት በእርግጥ ቀጠፈ። ሱረቱ ኒሳ። ሶስተኛ፣ ተውሒዱል አስማኢ ወሲፋት። ተውሒዱል አስማኢ ወሲፋት ትርጉምና ይዘት። አላህ በሙሉእ ባህሪያት የሚገለጽ፣ ከጎደሎ ባህሪያት ሁሉ የጠራ፣ በመልካም ስሞች የሚጠራና በዚህ ረገድ ከፍጡራን ሁሉ የተለየ መሆኑን በእርግጠኝነት ማመን። አላህ ወይም መልእክተኛው ዓለይሂ ሰላቱ ወሰላም ያጸደቋቸውን በቁርአንና በሱና የተገለጹ የአላህ ስሞችና ባህሪያት የቃላት አወቃቀራቸው ወይም ትርጉማቸውን ሳይለውጡ ወይም ተሕሪፍ ሳያደርጉ፣ ሙሉ በሙሉ ወይም በከፊል ውድቅ ሳያደርጉ ወይም ተዕጢል ሳያደርጉ፣ በምናብ ቅርጽ ሳያስይዙ ወይም ተክዩፍ፣ ወይም ከፍጡራን ባህሪያት ጋር ሳያመሳስሉ ወይም ተሽቢህ እንደወረዱ መቀበል ግዴታ ነው። ይህ ማብራሪያ ሶስት መሰረታዊ ጽንሰ ሐሳቦችን የያዘ ሲሆን አንዱን ያጎደለ ይህን የተውሂድ ዘርፍ አላሟላም። አንደኛ፣ አላህን ከፍጡራን ጋር ከማመሳሰል ወይም ተሽቢህ ወይም ከጎደሎ ባህሪያት ማጽዳት። ሁለተኛ፣ በቁርአንና በሱና የተገለጹ የአላህ ባህሪያትንና ስሞች ሳይቀንሱና ሳይጨምሩ ወይም ውድቅ ሳያደርጉ ወይም ተዕጢል ማለት ነው እንደወረዱ መቀበል። ሶስተኛ፣ እነዚህን ባህሪያትና ስሞች ምናባዊ ቅርጽ ወይም ተሽቢህ ለማስያዝ ከመሞከር መታቀብ። ግዴታዎች። የአላህን ባህሪያትና ስሞች ከእርሱ ምሉዕነት ጋር በሚጣጣሙ ትርጉሞቻቸው መረዳት። ይኸውም ከፍጡራን ማመሳሰል ወይም ተሽቢህ፣ ይዘታቸውን ማራቆት ወይም ተዕጢል፣ ወይም በምናብ ቅርጽ ለማስያዝ መሞከር ተከዩፍ፣ ያልታከለበትን ትክክለኛ ትርጉማቸውን መቀበል። ኢማሙ ሻፊዒ የተናገሩትን ተከታዩን ጽንሰ ሐሳብ ማጽደቅ ነው። በአላህ ከአላህ በመጣው መልእክት እርሱ በፈቀደው ትርጉምና ይዘቱ አምኛለሁ። የአላህ ስሞች። አላህ በቁርአኑ እንዲሁም መልእክተኛው ዓለይሂ ሰላቱ ወሰላም በሱናቸው የአላህን መልካም ስሞች አስተዋውቀውናል። እነርሱም የአላህን ባህሪያት ለማስተዋወቅ የሚረዱ ስሞች ሁሉ ናቸው። የአላህን ስሞችና ባህሪያት መልእክት አጠቃሎ የያዘው ቃል አላህ የሚለው ሲሆን አምላካችንን የምንጠራው፣ የምናስታውሰው፣ የምናመልከው፣ የምንለምነው እነዚህን ስሞቹን ተጠቅመን ነው። አላህ እንዲህ ብሏል፣ ለአላህም መልካም ስሞች አሉት፣ ስትጸልዩ በእርሷም ጥሩት። ሱረቱል አዕራፍ። አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ አላህ 99 ስሞች አሉት፣ እነርሱን በአእምሮ የያዘ ጀነት ገባ። አላህ በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።